ቀኑ ቅርብ፣ ዓመተ ምሕረቱ ደግሞ ዘንድሮ ነው። ጠቅላይ ሚኒስትሩ ቢሮአቸው ውስጥ በጭንቀት እየተንጎራደዱ፣ እኔ ደግሞ ክፍሉ ጥግ ላይ ከሚገኝ የአበባ ተክል ላይ ካረፈች አንዲት ንብ ጋር እጅግ ወሳኝና አንገብጋቢ ጨዋታ እየተጫወትኩ ነው። አባሮሽ። ይሁንና እንደ ልቤ መጫወት አልቻልኩም። ቢሮው በጭንቀት ተሞልቷል። የጠቅላይ ሚኒስትሩ ቢሮ ውስጥ እኔ በዚህኛው ጥግ ስጫወት፣ በዛኛው የክፍሉ ጥግ ደግሞ አንዲት ሴት በደከመ ድምፅ ታለቅሳለች። ይቺን ሴት ሁላችሁም ታውቋታላችሁ። የማያውቃት ኢትዮጵያዊ የለም። ለማስታወስ ያህል ይህን ትመስላለች። የዛሬን አያርገውና ቁመናዋ ዘለግ ያለ ለክፉ የማይሰጥ ነበር። አሁን ግን ክፉኛ ወድቃ ሰውነቷም ከላይ እስከታች ተሰባብሮ በፋሻ ታሽጎላታል። ማነች? የሁላችንንም ተስፋ ይዛ ልትጠፋ ልትሞት እያጣጣረች ነው። ማነች? የጠቅላይ ሚኒስትሩ ቢሮ ውስጥ ጥግ ላይ አልጋ ተሰጥቷት ግሉኮስ ተሰክቶላት ተኝታ ሞቷን ትጠባበቃለች። ማነች? ስሟ የኢትዮጵያ ይባላል። የአባቷ ስም ደግሞ ኢኮኖሚ። ቢሮ ውስጥ የነበርነው እሷ፣ እኔ እና ጠቅላይ ሚኒስትሩ ብቻ ነበርን። ይሁንና በእንደዚህ አይነቱ አስጨናቂ ጊዜ ጠቅላይ ሚኒስትሩ አንድ ነገር ያደርጋሉ። ይህም ሁሌ የጠረጴዛቸው መሳቢያ ውስጥ የማይጠፋውን ሁሉን የሚያበራ የተባለለትን ፋኖስ ማውጣት ነበር። ይህን አስደናቂ ፋኖስ ጠቅላይ ሚኒስትሩ ስልጣን በያዙ ማግስት ፓትርያርኩና ሐጂው በአንድነት መጥተው ያበረከቱላቸው ስጦታ ነበር። የኢትዮጵያ ኢኮኖሚ የነፍስ ዕጣ ፈንታ በእጃቸው ላይ ወድቃለችና ጠቅላይ ሚኒስትሩ በፍጥነት ሄደው ፋኖሱን አወጡ። የፋኖሱ ተግባርም ይህ ነው። ማንኛውም የተጨነቀ ሰው ሲያበራው ፋኖሱን በተራው ዕውቀትና ብልሃትን ያበራል። ይህን የሚያደርገው ደግሞ በሀገራችን ታሪክ ትልቅ አሻራ ጥለው ካለፉ ታላላቆች መካከል አንዳቸውን ከሞት ወደ ሕይወት መልሶ ብልሃታቸውን እንዲያጋሩ በማድረግ ነበር። ጠቅላይ ሚኒስትሩ ጥግ ላይ የኢትዮጵያ ኢኮኖሚ ትንፋሿ ክፉኛ መቀነሱን አይተው እየተርበተበቱ ፋኖሱን አበሩት። ሲያበሩት ግን ምንም መልስ የለም። አሁንም አጥፍተው አበሩት። መልስ የለም። ጠቅላይ ሚኒስትሩ ፊታቸው ከመቅጽበት ወደ ሐዘን ተቀየረ። እምባቸው ቀረረ። በቃ ታላላቆቼ በሙሉ ተቀየሙኝ ማለት ነው፣ አይድሌ አሉ ተጸጽተው። ፋኖሱን ለሶስተኛ ጊዜ አጥፍተው ሲያበሩት ግን ክፍሉ ውስጥ አንድ ድምፅ ተሰማ። የማናውቀው ሰው ጮክ ብሎ ጉሮሮውን ጠራረገ። እኔም ጨዋታዬን አቁሜ ጠቅላይ ሚኒስትሩም ቢሮው ውስጥ በፍጥነት አይናቸውን እያማተሩ ከኢትዮጵያ ታላላቆች መሃል ማን እንደመጣ ለማየት ቸኮልን። ቢሮውን በአይናችን ብናስስ ግን ማንንም ማግኘት አልቻልንም። ድምፁን አሁንም ደግመን ሰማን። ለካስ ድምፁ የመጣው ግድግዳው ላይ ከተሰቀለ አንድ ፎቶግራፍ ላይ ነበር። ለካስ የኢትዮጵያ ኢኮኖሚ ታማ ከተኛችበት አልጋ ራስጌ ፎቶግራፋቸው ውስጥ የነበሩት ዳግማዊ አጼ ቴዎድሮስ መቅደላ ጫፍ ላይ ጥይቱን ሊጠጡ ሽጉጡን ወደ አፋቸው ልክ እንዳስጠጉ ነበር የፋኖሱ ጥሪ የደረሳቸው። ደመኮስታራው ንጉሥ ጠቅላይ ሚኒስትሩን ሲያናግሩ ሽጉጡን ከአፋቸው ላይ ራሱ ዞር አላደረጉም። አንዴ ቆርጠዋልና የሞት ቀጠሯቸውን ሊያከብሩ የወሰኑ ይመስላሉ። ቴዎድሮስ ሽጉጡን አፋቸው ላይ እንደቀሰሩ አይናቸውን ብቻ ወደ ጠቅላይ ሚኒስትሩ ዞር አድርገው ልጄ ምን ፈለክ ሲሉ ጠየቁ። ጠቅላይ ሚኒስትሩም በደስታ ወደ ፎቶግራፉ ተነስተው በፍጥነት ተራመዱ። ጃንሆይ ስላገኘሆት እጅግ በጣም ደስ ብሎኛል። አውቃለሁ አሉ ቴዎድሮስም። እኔ ግን በሕይወቴ የመጨረሻ ሰከንዶች አንተን አገኛለሁ ብዬ በፍጹም አልጠበቅኩም ነበር። ደግሞ ምንድነው አንገትህ ላይ ያሰርከው? አንተም ራስህን ልታጠፋ አስበሃል እንዴ? ሲሉ ቴዎድሮስ ጠየቁ። ጠቅላይ ሚኒስትሩም አይ አይደለም፣ አይደለም፣ ይሄ ከረባት ነው፣ የልብስ ዘር ነው ሲሉ መለሱ ደረታቸውን እየነኩ። ነው ይሁን፣ በል ልጄ ቆራጥ ሁን ብለው ቴዎድሮስ ምንም እንዳልተፈጠረ ሁሉ የሽጉጣቸውን ቀለሃ ወደ አፋቸው ሊስቡ ሲሉ ጠቅላይ ሚኒስትሩ መልሰው አቋረጧቸው። ቆይ እንጂ ቆይ ጃንሆይ፣ ምክሮትን መች ለገሱኝ? ነገርኩህ እኮ ቆራጥ ሁን። አይ ቆራጥነት ይረዳኛል ብለው ነው። እንደምታዩት የኢትዮጵያ ኢኮኖሚ እጄ ላይ ልትሞትብኝ ነው። ጉዳዩ እንደሚያስቡት ቀላል አይደለም። ቀላል ነው አሉ ቴዎድሮስ በቁጣ። አሁን የምጠይቅህን ጥያቄ ከመለስክ ይችን ሴት ማትረፍ አያቅትህም። እሺ ይጠይቁኝ አሉ ጠቅላይ ሚኒስትሩ በተስፋ ተሞልተው። መቼስ እኔና አንተን ጦርነት አያጣንም፣ በዚህ ትስማማለህ አይደል? ሲሉ ጠየቁ። ጠቅላይ ሚኒስትሩ ደነገጡ። አዎ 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 አሉ ምራቃቸውን ዋጥ አርገው። ልብ አርግ፣ ይህን ቀላል ጥያቄ ከመለስክ የዚችን ሴት ነፍስ ማትረፍ ትችላለህ። ያደረግከው ጦርነት የኢትዮጵያን ኢኮኖሚ ጎድቷት ነበር። እንዲህ አሽቀንጥሮ ጥሏት ሰውነቷን የሰባበረው ግን ማን ነው? ሀ ባቡር ገጭቷት ነው። ለ አንተ የማታውቃቸው ወፍራም ሌቦች ናቸው። ሐመሩሃ አንተ የምታውቃቸው ወፍራም ሌቦች ናቸው። የኢትዮጵያ ኢኮኖሚ ይህን እንደሰማች መልሱን ስለምታውቀው ልትናገር አፏን በቀስታ ከፈተች። ግን አቅም አነሳት። እኔም አፌን በመደነቅ ከፍቼ የቀደሙትን የኢትዮጵያ መሪ ጥያቄ እንደሰማሁ የአሁኑ የኢትዮጵያ መሪ ደግሞ ምን ሊመልሱ እንደሚችሉ በመጓጓት ፊቴን ወደ እሳቸው አዞርኩ። ጠቅላይ ሚኒስትሩ ግን ቴዎድሮስ ለጠየቋቸው ጥያቄ መልስ መስጠት ከብዷቸው ዓይናቸው ይንከራተት ጀመር። ቴዎድሮስ ይህን ሲያዩ በብሽቀት የመጨረሻ ቁጣቸውን አሰሙ። ቆራጥ ሁን፣ በቆራጥነት ጥያቄን መልስ። የኢትዮጵያን ኢኮኖሚ ሰውነቷን የሰባበረው ማን ነው? ባቡር ገጭቷት ነው? አንተ የማታውቃቸው ወፍራም ሌቦች ናቸው ወይስ አንተ የምታውቃቸው ወፍራም ሌቦች ናቸው? በል መልስ አሉ ቴዎድሮስ። እሺ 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 አሉ ጠቅላይ ሚኒስትሩም በመጨረሻ ሊመልሱ እየተዘጋጁ። ቴዎድሮስም ይህን ሲያዩ ፈገግ አሉ። እሰይ የኔ አንበሳ፣ መልሳ መልስ። እሺ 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 እሺ። ከመመለሴ በፊት ግን እሷን አንድ ጥያቄ እንድጠይቃት ይፈቀድልኝ ብለው ጠቅላይ ሚኒስትሩ ፊታቸውን ከቴዎድሮስ ወደ ኢትዮጵያ ኢኮኖሚ አዞሩና አንቺ ባቡር እንደገጨሽ ደግሞ ለምንድን ነው ያልነገርሽኝ? ተዋት በቃ ጃንሆይ፣ ጎበዝ ዶክተር ፈልገን አሁኑኑ ቀዶ ጥገና ይደረግላታል። ይቺ ክልፍልፍ እንዳሉ ቴዎድሮስ የሚሰሙትን ማመን አቃታቸው። ዓይናቸው ጠቅላይ ሚኒስትሩ ላይ በንዴት ፈጠጠ። ሹሩባቸው ተወጠረ። ፊታቸው እሳት ጎርሶ እሳት ሊተፋ ምንም አልቀረውም። ሽጉጣቸውን በፍጥነት ፈትሸው የቀራቸውን ጥይት ቆጠሩ። ሁለት ጥይት አሉ ወደ ጠቅላይ ሚኒስትሩ እየተመለከቱ። ቴዎድሮስም እንደተናገሩት በሰከንዶች ልዩነት ቢሮው ውስጥ ሁለቴ የጥይት እሩምታ ተሰማ። ዓይኔን በድንጋጤ ጨፍኜ ስገልጥ እግዚአብሔር ይመስገን እኔ አለሁ፣ አልሞትኩም። ጠቅላይ ሚኒስትሩ አሉ። ቴዎድሮስ ማብቂያ የሌለው ስቃይ ላይ የነበረችውን የኢትዮጵያ ኢኮኖሚ ገላግለዋታል። እሳቸውም ፎቶግራፋቸው ውስጥ ወድቀዋል።